የለም። إذن فيه إشكاليات። እንደዚህ አይነት መሳኢሎችን በጣም ከባድ ናቸው። እንደዚህ አይነት መሳኢሎች ቀጥታ ወደ ሸሪዓ ፍርድ ቤት ካልተመለሰ ዝም ብሎ እንደዚህ አየር ላይ ፈትዋ የሚሰጥበት ጉዳይ አይደለም። ውስብስብ የሆነ ነገር ነው ያለው። አንደኛ ሙስሊም ካልነበረች ወደ እስልምና የመጣች ከሆነ ሸሪዓ ፍርድ ቤት ሊድራት ይችላል፣ ችግር የለውም። ሁለተኛ የመጀመሪያ ባሏ ፈቷት ከሆነና ወልይ ከሌላት አሁንም ሸሪዓ ፍርድ ቤት ሊድራት ይችላል። በዚህ መልክ ከተጋባችሁ በኋላ በመካከል ችግሮች የተፈጠሩ ከሆነ ያንን ችግር ከታየ በኋላ አብራችሁ መሄድ ትችላላችሁ ወይም አብራችሁ መሄድ አትችሉም የሚለውን ነገር ሕኩም መሰጠት ይችላል። አሁን ያለው ግን ውስብስብ የሆነ ነገር ነው። አንደኛ ልጅቷ ከእስልምና ወጥቻለሁ ብላለች እያልክ ነው አንተ። እሷ የምትለው ያለችውን ደግሞ ሌላ ነው። አንቺ ከእስልምና ወጥቻለሁ ብለሻል
እኔ በሰዓቱ ወጥቼ ነበረ።
ብለሻል እህት?
አዎ ብያለሁ።
ከእስልምና ጨርሰሽ እ?
ብያለሁ። እንደዛ።
በሰዓቱ ነው የምትለው።
በሰዓቱ ብያለሁ።
أخي الفاضل طيب፣ እንደዚህ አይነት መሳኢሎች ይኸውልህ ሞቤ፣ እንደዚህ አይነት የፊቅህ መስአላዎች በጣም ከባድ ናቸው፣ የረቀቁ ናቸው። እንደዚህ አይነት ነገራቶች እነዚህ በቀጥታ ወደ ሸሪዓ ፍርድ ቤት ሊመለሱ የሚችሉ ነገር ናቸው። ወይ አብረው መሄድ የሚችሉበትን መንገድ ይታያል፣ አሊያም ደግሞ ሊለያዩበት የሚችሉበት ነገር ይኖራል። ምክንያቱም ውስብስብ አለው። ውስብስብ የሆነ ነገር ሁልጊዜ ወደ ሸሪዓ ፍርድ ቤት ተመልሶ ሸሪዓ ፍርድ ቤት ነገሩን ካጣራ በኋላ ነው ሁክም መስጠት የሚችለው።
Okay እሺ።
ስለዚህ እንደዚህ አይነት መሳኢሎችን ልክ ከበድ ያሉ ነገራቶች ሲሆኑ በቀጥታ ወደ ሸሪዓ ፍርድ ቤት መመለስ ነው ያለባቸው። እነሱ የት ነው የሚኖሩት?
ሳኡዲ ናቸው ሁለቱም። ሳኡዲ ናቸው።
የት ሀገር ነው የምትኖሩት? ሳዑዲ የት ሀገር?
ሪያድ ነን።
ሪያድ።
ሪያድ። Okay። እኒያው እስኪ አንድ ሼክ አለ፣ የእኛ ልጅ ነው፣ እዚህ አፍሪካ ቻነል የሚሰራ አንድ ትልቅ ሼክ አለ። እሱ ጋር ልደውልና የእሱን አድራሻ ሰጥቻችሁ እሱ ጋር ሄዳችሁ ተነጋግራችሁ የሚሆነውን ነገር ያደርጋል። የዚህ አይነት ውስብስብ ነው። አሁን በዛው ይሰብታል መቀጠል ትችላላችሁ ከተባለ ምናልባት ህጋዊ ካልሆነ ሐራም ላይ ዚና ላይ ወድቃችሁ እንዳትሄዱ። የሚፈቀድ የሆነ ከሆነ ደግሞ ነገሩን ከታየ ምናልባት ሊሰብትላችሁ ይችላል። እንደዚህ አይነት መስአላዎችን በእንደዚህ አይነት እንትን ላይ አየር ላይ ማቅረቡ ጥሩ አይደለም።
Okay እሺ።
طيب።
አይ፣ ልጁ ያው ኒካ ያሰረችው ልጅ እሱ እኔ ከ6 ዓመት በፊት ኒካሄን አውርጄ ያለው ባለቤቴ አይደለችም ያለው ድምፅ አለ። ስልክም ተደውሎለት እንደዛ ብለዋል ልጁ።
ማን የትኛው ባልዋ የነበረው የመጀመሪያ?
የመጀመሪያ የመጀመሪያ ባሏ።
የመጀመሪያ ባልዋ የነበረ ፈትቻታለሁ የሚል ማስረጃ አለ።
አዎ፣ ማስረጃ አለ።
እሱ በትክክል ፈትቻለሁ ያለው ከሆነ እሷ ከዛ በኋላ ከዚህ ልጅ ጋር የተጋባችውን ሐላል ነው።
እኮ እሱ ነው እኮ እኛ የምንለው። አዎ፣ እሱ እኮ አለ።
አይ፣
ልጁም ትናንትና እዚህ live መጥቶ ነበረ እና መግባት ሞክረዋል። ድምፅ አለ። እኔ ከ6 ዓመት በፊት ባለቤት የነበረች አግብቼ ልጅ መውለድ እፈልጋለሁ ፍታኝ ስትለኝ ኒካሁን አውርጄላታለሁ፣ ከኔ ጋር ኒካ የላትም ብለዋል ልጁ። ቀርቤም ለመናገር ተጠልቅ አዎ።
እሷ ተጠልቃል። إذن ተጠልቃለች። ከዛ በኋላ ደግሞ ሸሪዓ ፍርድ ቤት ሄዳ ነው ያገባችው ይች ልጅ።
አዎ።
ስለዚህ በሐላል ነው የተጋቡት።
በሐላል ነው የተጋቡት።
በሐላል ነው የተጋቡት። አሁን በመካከል ያለው እሽካልያቱ ምንድን ነው?
በመሀል ከልጅ ቃል እሷ እርጉዝ በነበረች ጊዜ ተናዳ አንቺ እኮ ኒካህ እያለች ነው ኒካህ ከኔ ጋር ያሰርሽው ምናምን ሲላት፣ አዎ በቃ ምን ታመጣለህ ምናምን እንደዛ ብላ ብለዋለች። ያው እሷም በወቅቱ حامل ነበረች። እዛም ሰው ቤት ነበር የምትሰራው። ትንሽም ብስጭትም ነበረባት እና እንደዛ ያልኩት ስላናደደኝ ነው። እኔ እወደዋለሁ። አሁንም ከየልጅ አባት ነው፣ አብሬው መኖር እፈልጋለሁ። እኔ ኒካሄ ትክክል ነው። በእሱ ላይ ኒካህ እያለብኝ ኒካህ አላረኩም። በወቅቱ እንደዛ ተናድጄ ነው እንደዛ ያልኩት። እሱ ደግሞ አይ ይሄ ነገር ትክክል አይደለም እና ይጠየቅልኝ ስላለ ነው ኡስታዝ።
አይ በዚህ መልክ አሁን በምትለው ያለችው
ቁርአን ይዤ እምላለሁ። ከፈለጋችሁ ልጁ ጋርም እንደገና እዚሁ ይደወልለትና ልጁ ደግሞ ያው
አይደለም። አሁን ወደ እሱ ነው ረጃው፣ ወደ እሱ ነው ሞቤ። አሁን ያለው ምንድን ነው? እነሱ በሐላል ናቸው የኖሩት። በመካከል ሊጣላሉ፣ ባልና ሚስት ብዙ ነገር ሊባባሉም ይችላሉ። 5-6 ዓመትም ሊለያዩ ይችላሉ። በመካከል ወይ በቃዲ ሸሪዓ ካልተፋቱ ወይ ባልየው ፈትቼሻለሁ ካላላት አብረው ነው ያሉት። ፍቻ አይሆንም። ምናልባት በተስማሙበት ሰዓት ላይ መሰባሰብ ይችላሉ። ስለዚህ አሁን ወደ እሱ ነው የሚመለሰው። እሱ ፈቃደኛ ሆኖ አብሯት ለመኖር ፈቃደኛ የሆነ ከሆነ ምንም አቅድም አያስፈልጋቸውም። ዝም ብሎ መሰባሰብ ይችላሉ። ምክንያቱም በመካከል ጠላቅ የለምና።
በመካከል ጠላቅ የለም፣ ጠላቅ የለም። የፈለገችው አይነት ጩኸት ብትጮህ፣ የፈለገች ንግግር ብትናገር ጠላቁ አይወድቅም። ጠላቅ የሚወድቀው ከሱ ነው። ወይ ወንድየው ፈታሁሽ ማለት አለበት ባል፣ ወይም ደግሞ ሸሪዓ ፍርድ ቤት ጉዳዩን አይቶ ሸሪዓ ፍርድ ቤት ያፋታት ከሆነ ነው። ከዚህ ውጭ በመካከላቸው ለሚፈጠረው ችግር ያንን ችግር ጠላቅ ደረጃ ላይ ሊያደርስ የሚችል አይደለም። ስለዚህ እሷም ከፈለገችው እሱም ከፈለጋት መሰባሰብ ይችላሉ። لا يمنعهم في شيء።
በቃ ይሄ ነው እኔም ያው ኡስታዝ ያልኩት። እሷም እንግዲህ በቁርአን
ወደ እነሱ ነው የሚመለስ።
በቁርአን እምላለሁ እኔ እንደዛ
ما يحتاج ቁርአንም አያስፈልግም እንጂ ቁርአንም አያስፈልግም። በሐላል ተጋብተዋል። ከዛ በኋላ የፈለገችውን ትጩህ፣ የፈለገችውን ታድርግ። እሱ አምኖበት ነገሩ መሰባሰቡ የፈለገ የሆነ ከሆነ መሰባሰብ ይችላሉ። አዲስ አቅድም አያስፈልጋቸው።
አዎ፣ ደግሞ عندهم طفل جديد يعني لسه عمره شهر واحد እና እሱም
ምንም
ስለዚህ
ምንም አይደለም። ያኛው የምትለው ያለው ሰውዬ በትክክል የፈታበትን መረጃ ካለ ምንም ችግር የለውም። ከዛ በኋላ ሸሪዓ ፍርድ ቤት በቃ ሸሪዓ ፍርድ ቤት ከዳረላቸው بعد الطلاق ሴት ልጅ ከተፈታች በኋላ ሶስት period ብቻ ነው ማየት ያለባት።
ኧረ አለ አሰማሃለሁ፣ ድምፅም አለው ኡስታዝ።
ሶስት period ካየች በኋላ ማንኛውም ሰው ልታገባ ትችላለች። ምናልባት period ማታይ ከሆነ ደግሞ 3 ወር ትጠብቃለች። ከዚህ በኋላ መጋባት ይችላሉ። በዚህ መካከል ግን አይፈቀድም። ሶስት period እስካላየች ድረስ፣ 3 ወር እስካልሞላች ድረስ የመጀመሪያ ፍችና ሁለተኛ ፍች መጋባት አይችሉም ነው። አሁን እሱ ከፈታት በኋላ ከዘመናት በኋላ ተገናኝታ ከዚህ ሰውዬ ጋር ከተጋባች አቅዱ ሐላል ነው። በመካከል ለተፈጠረው ግጭቶች እነሱ ናቸው የሚያዋጣቸው ከሆነ መሰብሰብ የሚችሉት፣ የማይሆን ከሆነ ደግሞ በራሳቸው መወሰን የሚችሉት እንጂ አሁን ባልና ሚስት ናቸው። ፍች ሊወድቅ የሚችልበት means የለም። አንዳንዶቹ እንዳውም 6 ዓመት 7 ዓመት ተለያይተናል እና አዲስ አቅድ ያስፈልገናል ይላሉ። የለም እንደዚህ አይነት ነገር። ጠላቅ ከሌለ፣ ከሸሪዓ ካልመጣ፣ ሸሪዓ ፍርድ ቤት ራሱ ካላፋታቸው ወይ ባልየው ፈትቼሻለሁ ካላላት በስተቀር ጠላቅ የፈለገ አይነት ዘመንም ቢኖሩ ተፈታለች አትባልም ሴት ልጅ። ይህንን እናውቅ ይገባል። ብዙዎቹ Middle East ላይ ያሉ እህቶቻችን 3 ዓመት ባሌ ጋር ተለያይተናል እና ተፈትቻለሁ ማለት ነው እያሉ በየአደባባዩ የሚያገቡ አሉ። ዝሙት ነው እየፈጸሙት ያሉ። በትዳር ላይ ትዳር አይቻልም። ወይ ባልየው መፍታት አለበት፣ አሊያም ደግሞ ሸሪዓ ፍርድ ቤት ጉዳዩን አስረድታ ከገባው ሸሪዓ ፍርድ ቤት፣ ሸሪዓ ፍርድ ቤት አይቶ ሸሪዓ ፍርድ ቤት ካፋታት መፋታት ትችላለች። ከዚህ ውጭ ግን በራሳቸው 2 ዓመት፣ 3 ዓመት፣ 4 ዓመት ተለያይተናል ብለው ፍቺ የመሰላቸው ከሌላ ባል ጋር እየተጋቡ ያሉ እህቶች ዝሙት ላይ ናቸው። ማቆም ነው ያለባቸው፣ መቶበት ነው ያለባቸው።
መርሐባ፣ ሰምተሃል ቢላል? እንግዲህ ያው ስለዚህ ኒካህ እንግዲህ አሁን አዲስ ኒካህ ማሰር አለብን የምትለው ነገር ትክክል አይደለም። ስለዚህ ኒካህ ትክክል ነው እና አያስፈልግም። እሺ።
ችግር የለም መርሐባ። እኔም
እሷ እንግዲህ አፉ በለኝ በወቅቱ በንዴት ተናድጄ ነው እንደዛ ያልኩ ብለሃለች። ይቅርታ አድርግልኝ፣ የልጄ አባት ነው፣ እወድሃለሁ እና እሱ ከፈለገና ፍላጎቱ ካለው እኔ በንዴቱ በወቅቱ እንደዛ ያልኩት፣ ግን ፍላጎቱ ከሌለው ምንም አላደርግም ብላለች። እና አንተ እንዴት ነው ቢላል፣ ተቀብለሃል? ይቅርታ አድርግልኝ ብለሃለች።
እኔ ችግር የለብኝም። እኔ እኮ ተናግሬያለሁኝ። እኔ በቃ እምነቴ ጋር እንዳያጋጭኝ ይህን ነገር እናንተ ፈቱት ነው እንጂ ያልኩት በእንደዚህ አይነት በኩል እኔ ችግር የለውም፣ ምንም ችግር የለብኝም።
ያው በዚህ አጋጣሚ ኡስታዝ እሱም ሰለምቴ ነው። እሱም ያው ሰለምቴ ነው።
ማሻአላህ ተባረከ። አላ ኩሊ ሐል ምንም ችግር የለም። ሰው የማያጠፋ የለም። ያጠፋችውን ነገር አንተ ይቅር ብለሃት የሆነ ከሆነ ኢንሻአላሁ ተዓላ ለወደፊቱ ነገራቶች አስተካክላችሁ አብራችሁ መኖር ስለምትችሉ አፉ አፉ ተባብላችሁ ያንን ቅሬታውን ትታችሁ መቀጠል ትችላላችሁ ኢንሻአላሁ ተዓላ።
እሺ ቢላል።
መርሐባ፣ እኔ ችግር የለብኝም። እኔ ቢያንስ የኔ ልጅ ይዛ በዚህን አጋጣሚ ክፍተት ተጠቅሞ ማንም እንዲያሳቃት አልፈልግም። ልጄን ይዛለች። እኔ ጋም አለመሆን ብትፈልግ ማንም እንዲያሳቃት አልፈልግም። እኔ በእንደዚህ አይነት በኩል ችግር የለብኝም። ሴት ልጅ ናት፣ ጥፋትም ሊጠፋ ይችላል። እኔ እንደ ገባት አላህ ጋር እንዲያልጣላ ነው እንጂ ጥያቄ የሚያቀረብኩት ማንም እንዲያሳቃትም አልፈልግም። የተራራቅንበትን መንስኤም እንዲታውቁ ነው ጥያቄ የሚያቀረብኩት። ትናንትናም ማንም እንዲናገራትም አልፈልግም። ማንም ለመናገር ሞራል የለውም። አስጠየቅም የምጠየቅበት እኔ እና እሷን እንነግጧት ካላህ ዘንድ አሁን መጠየቅ አይቻልም። ስለተባበራችሁንም ደግሞ ጀዛችሁን አላህ ይክፈላችሁ። ለሁሉም ነገር ከጎናችሁ 24 ሰዓት የነበራችሁ ለእናንተ ቃላት የለኝም። ጀዛችሁን አላህ ይክፈላችሁ። እኔ ቅዋ የለኝም።
حياكم الله، بارك الله فيكم، جزاكم الله خيرا። አላህ ይሰብስባችሁ ኢንሻአላህ። አላህ ስብሐነሁ ወተዓላ ከዚህ ያሳልፋችሁትን ነገር ያንን ነገር አላህ ያዓውዳችሁና ተሰባሰቡ። አንተም ይቅር በል፣ እሷም ይቅር ትበል። ካሁን በኋላ አንቺም አደብ ይኑርሽ። ሴት ልጅ አላህ ስብሐነ ወተዓላ ያልፈቀደውን ነገር ካዘዛት ነው እንጂ ባሏን አልታዘዝም የምትችለው። አላህ በፈቀደው መሰረት ግን ሰምዐን ወጣዓተን ማለት አለባት። ስለዚህ የአላህ አምር ነው። ሴት ልጅ ባሏን በሚያዛት ጊዜ ቢልማዕሩፍ የሆነ ነገር መርሐባ ነው ማለት ያለባት እንጂ እንደ ፍላጎቱ አፏ እንትን ልታደርግ ጥሩ ስለማይሆን ይህንን ነገር ካሁን በኋላ አስተካክዩ። አንተም ጀዛከላሁ ኸይረን ነገሩ ይቅር በማለትህ አላህ ይሰብስባችሁ።